ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። በዛሬ Hashtag Time ፕሮግራማችን እንግዲህ ሁለት upcoming አርቲስቶችን ይዘንላችሁ ቀርበናል። ሁለቱም ሙዚቀኞች ሲሆኑ አንደኛው ሚኪያስ መንግስቱ ወይም ደግሞ በመድረክ ስሙ እብነ ሐኪም ሲሆን ሁለተኛዋ upcoming አርቲስት ደግሞ ሊያ ግርማ ትባላለች። ሁለቱንም ጋብዣ ደህና መጣ።
እንኳን ደህና ቆያችሁ።
እስቲ ለተመልካቾቻችን ራስን አስተዋውቅ መጀመሪያ።
እሺ፣ ብራና የተሰኘውን የመጀመሪያውን ፕሮጀክቴን ባለፈው አርብ ዕለት ለቅቄያለሁ እና አሪፍ feedback የሚያገኘው ነው። በስም መጀመሪያ ያለው ልዩነት እና በታሪኩ በእብነ ሐኪም የቆሎ ተማሪ ሆኖ ነው የሚጀምረው ታሪኩ።
የቆሎ ተማሪ።
የቆሎ ተማሪ ነው yeah story ላይ እና የሆነ አይነት society ውስጥ የሚኖር አንድ persona ነው፣ አንድ character ነው። ለሙዚቃው በደንብ fit የሚያደርግ፣ ለሳውንዱም፣ ለቪዥዋሉም፣ ለታሪኩም፣ ለስቶሪ ቴሊንጉም ምቹ የሆነ personality ያለው character ነው። ሚኪያስ መንግስቱ ደግሞ ያንን character ወደ light ያመጣው አርቲስት ነው። ያው እንደ ማንኛውም አዲስ አበባ ነዋሪ ሰው እዚሁ ተወልጄ አደግኩኝ እና ወደ ሙዚቃ ከ4 ዓመት በፊት እንደቀላቀልኩኝ ያው ሰው ነኝ።
እሺ፣ ስለ ብራና እናውራና genre ኡ ምንድን ነው?
So ብራና የተለያዩ genre ኦች አሉት። R&B አለው፣ cultural Ethio pop አይነት genre አለው፣ funk አለው፣ lo-fi sound፣ EDM አለው። የተለያየ genre ቢኖረውም ግን ሁሉንም አንድ አድርጎ የሚያስር sound አለው። እንደ አንድ theme የሚከተል story ውንም sound ኡንም visual ኡንም አንድ አድርጎ የሚያስተሳስረው sound አለው እና በ genre wise Ethio pop ብለው ግን yeah በቃ genre ኡ Ethio pop።
ሙዚቃዎች ስለምንድን ናቸው? አሁን በአጠቃላይ ንገረን ብልህ ስለምንድን ናቸው?
So ሙዚቃዎቹ አንድ እብን ሐኪም የተሰኘ character የሚያልፍበት የተለያዩ የህይወት obstacle ኦች ናቸው። ከየኔታውን ወይ mentor ኡን praise ከማድረግ ይጀምራል track ኡ የኔታ ከሚለው የመጀመሪያ track። ከዛ ወደ ቃል ብቻ ወደሚለው ወደ ሁለተኛው track ያልፋል። ያም ተምሮ ጨርሶ የኔታውን celebrate mentor ኡን celebrate አድርጎ ወደ society ሲመለስ first love ወይም የመጀመሪያ ፍቅረኛው እያገባች ይደርሳል እዛ ቦታ ላይ። ያንን pain ኡን፣ ያንን expectation ኡን፣ ያንን የመጀመሪያውን ስብራቱን experience የሚያደርግበት track ነው ቃል ብቻ የሚለው። ከዛ ወደ ያንን ወደ ውስጥ ይወስድና ከዛ ቦታ ልክ እንደ exiled እንደሆነ ሰው ይሰደዳል ከ society ው፣ ከየኔታው፣ ከተማረበት ካደገበት ቦታ። Reality ው በጣም crush ስላደረገው ያው እዛ ቁጭ ብሎ bear ማድረግ ስለከበደው ከዛ society ይወጣና ሶስተኛው track ወደ ገላ ወደሚለው ይወስደናል። ገላ በሱ ሀሳብ፣ በሱ ተስፋ፣ በሱ ምንድነው አኗኗር ዘይቤ ውስጥ አዲስ ነገር ታውቆበት ነው። ስለዚህ ገላን ዓለምን ከሱ perspective የሚስልበት track ነው። እንደ ትርጉሙም ገላ የሚለው አማርኛ ቋንቋ ላይ ሳሳ አድርገህ ስትዩ እና ጠበቅ አድርገህ ስትዩ ይለያያል ትርጉሙ። ሳሳ ብሎ ሲል ገላዋ ነው የሚለው፣ ጠበቅ አድርገህ ስትዩ ደግሞ ገላህ ዋ ነው የሚለው። ዓለም really እሱን ገላው ነው ዋ ያለችው in a way expectation ኑ crush ስላደረገችው ያንን happen ያደረገበትን ነገር ገላ ላይ በደንብ paint ያደርገዋል audience ኡ እና ቦታው ላይ ሆኖ የሚሰማውን ስሜት በደንብ በደንብ ያሳይበታል። ገላ እንደዚህ አይነት ቅርጽ ያለው ሙዚቃ ነው። ከዛ interlude ይሁና የሚል track አለ። እሱ ላይ ደግሞ acceptance ነው። Table ኡ ላይ የቀረበለት ነገር ምን ያህል accept እንደሚያደርገው፣ embrace እንዳደረገው፣ pain ኡንም ደስታውንም አቻችሎ balance አድርጎ ለቀጣዩ path ኡ የሚዘጋጅበት track ነው እና ይሁና ቃሉ እንደሚያሳየውም የሆነ acceptance አለው። Pain ኡም almost ትንሽ እንደደረቀ ቁስል ያሳያል። መጀመሪያ ላይ እንደነበረው fresh wound አይደለም የሚሰማው። ይሁና ብሎ ቀለል አድርጎም እንዲለቀውም እንዲቀበለውም embrace እንዲያደርገውም interlude ኡ በደንብ በደንብ እዛ journey ላይ ያሳይልናል። ከዛ በመቀጠል ጉድ ነው የሚለው track ላይ ነው የሚወስደን። ጉድ ነው ከነበረበት society፣ ከነበረበት ቦታ ተለይቶ ወጥቶ በሄደበት አዲስ የሚያገኘው ከተማ ነው። አይቶት የማያውቀው፣ ሰምቶት የማያውቀው፣ ሰዎች፣ አለባበስ፣ ሁሉም ነገር አዲስ የሚሆንበት ቦታ ነው። ለዛም ነው የ track ኡ ስም ጉድ ነው የሚሆነው። ምክንያቱም ለሱ በጣም foreign የሆነ ነገር ነው እያየ ያለው፣ ግን ደግሞ ከዛ reality ጋር blend ለማድረግ ነው በራሱ መንገድ እየሞከረ ያለው። እና እዛ ሙዚቃ ላይ አዳዲስ ሰዎች፣ አዳዲስ sound፣ አዳዲስ የእሱም አቀባበል እና ነገሮችን አተረጓጎም የሚያሳይበት track ነው ጉድ ነው። ከዛ በኋላ visually ስንሄድ outro ነው፣ ግን as an audio ስንሄድ intro ነው ብራና የሚለው track ራሱ። እዛ ላይ ከመጨረሻ ላይ ሁሉንም journey ካየ በኋላ፣ ይሄንን ሁላ experience ካደረገ በኋላ ከህሊናው ጋር የሚነጋገርበት ጉዳይ ነው እዛ track ላይ ማለት ነው። So track ኡን ሰምተሽው ከሆነ ሁሉንም የሙዚቃ title እየጠቀሰ ነው የሚያልፈው እና ያንን ሁላ experience ያደረገውን፣ የተሰማውን፣ ያለፈውን when it's all said and done እንደሚባለው ንግግር ከህሊናው ጋር ከራሱ ጋር ይነጋገርበት እና ምን recollect እንዳደረገ፣ ምን እጁ ላይ እንደቀረ፣ ምን እንዳጣ፣ ምን እንዳሳለፈ overall የሚመለከትበት track ነው። ስለዚህ ብራና ባጭሩ ከ genre ኡም ከሀሳቡም እንደዚህ ነው።
እብነ ሐኪም እንዴት ነው ወደ ሙዚቃ የገባው መጀመሪያ?
So እብነ ሐኪም የሚለው ስም አመጣጡ ራሱ wasn't intentional አይደለም፣ አስቤበት ምናምን ሳይሆን ቴሌግራም ላይ ቻናል ነበረኝ እብነ ሐኪም የሚባል። So እኔ እንደሆንኩኝ እንደምጽፍ እንዳያውቁ ስለፈለግኩኝ ሰዎች እብነ ሐኪም ብዬ ነበር የሰየምኩት። So ትንሽ emotional፣ ትንሽ honest የሆነ ግጥሞች ነበሩ እዛ ላይ post ማድረገው እና so ጓደኞቼም የሚያውቁኝ ሰዎች የሚቀርቡ ሰዎች እኔ እንደሆንኩኝ እንዳያውቁ ስለፈለግኩኝ ስሙ መደበቂያ ነገር ነበር የሆነኝ። ከዛ በኋላ በሚያስቅ ሁኔታ እነሱ ደግሞ እየወደዱ መጡ። ማን እንደሚጽፈው ሳያውቁ፣ ከማን እየመጣ እንደሆነ ሀሳብ ሳያውቁ። ከዛ በመጨረሻ ላይ ስነግራቸው ትንሽ ተናደዱ። ግን ደግሞ በደንብ ለምን አገፋበትም በዚህ፣ ምክንያቱም vocally ም በግጥምም በደንብ በደንብ አዲስ ነገር እያሳየህን ነው እና ከዚህ ሀሳብ እብነ ሐኪም የሚለውም ስም ቀረ። Music ኩም ኮቪድ time ላይ class ምንም አልነበረም በዛ ሰዓት ላይ እና እንደ dare ነው የተጀመረ የፕሮጀክት አሁን ብራና የሰማሽ ፕሮጀክት። እና አንድ ጓደኛ እንደ ቀልድ አድርጎ dare አረገኝ። ከኑሂ ጋር በ social media በቴሌግራም ነበር የምተዋወቀው። Almost አራተኛው track እስክንደርስ ድረስ በአካል ተገናኝተን አናውቅም። በ social media ነበር የምንሰራው ኦዲዮ እየተላላክን። ከዛ በኋላ በደንብ ተገናኘን። ከዛ bedroom studio ውስጥ ጀመርን record ማድረግ። ከዛ በኋላ እሱን ጨረስን። ከዛ ደግሞ ወደ ባና መጣን። ከባና ደግሞ በደንብ welcoming ነበሩ ፕሮጀክቱን ሰሙት። ከዛ ባና ደግሞ በደንብ ወደ ቀጣዩ level ወሰደልን እና በደንብ እንደዚህ የተዋጣለት ፕሮጀክት ሆኖ አሁን እዚህ ያለው።
ደስ ይላል በጣም።
ጳጉሜም ትልቅ ሆና ከ12ቱ ወራት ታስታውሰኝ ጀመር አንድ እሁድ ሲቀራት። ጳጉሜም ትልቅ ሆና ቢመስለኝም ማታ።
ሙዚቃዎችን ስትሰራ inspire የሚያደርግህ ነገር ምንድን ነው? ያንተ role model ስ ማን ነው?
So inspiration ከሆነ emotion inspire ያደርጋል። ሀሳብ፣ ታሪክ፣ አንዳንዴ ነገሮችን የምትመለከችበት angle ያ ሁላ inspiration ነው ለእኔ especially። ትልቁ inspiration ግን እንትን ነው፣ experience ነው። ከ experience እየተነሱ መጻፍ ነው ለእኔ በጣም ቀላል የሚሆንልኝ። ምክንያቱም ቦታው ላይ emotion ኑን አውቀዋለሁ፣ እንዴት እንዳለቀ story አውቀዋለሁ እና እውነታው ላይም በደንብ light shed ለማድረግ የራሴው ስለሆነ experience ኡ በደንብ ለመግለጽ ስለሚጠቅመኝ so ትልቁ experience ነው ለእኔ።
ብራና ምን የተለየ ነገር ይዞ መጥቷል ብለህ ታስባለህ? አንድ የሙዚቃ ሞገድ ነው ብለን ልናስብ እንችላለን?
ብራና ይዞ የመጣው storytelling በደንብ አለው። Almost መጽሐፍ or movie የሚመስል story ነው ያለው። ይህንን ደግሞ በሙዚቃዊ መንገድ በ visually ም በ represent በተደረጉበት መንገድ represent ማድረጉ በራሱ አዲስ ነው ብዬ አስባለሁ። እኔም ብራና እንደ መጀመሪያ ፕሮጀክት እንደሰራውም ትልቁ እንደ challenge ም እንደ inspiration የሚሆነኝ story wise አዲስ ነገር ስለሆነ ነው። ሁሌም እንደ አድማጭ መጀመሪያ ሙዚቀኛ አድማጭ ሆኖ ነው የሚጀምረው። ስለዚህ እንደ አድማጭ እንደዚህ አይነት ፕሮጀክት መስማት ፈልግ ነበር ለረጅም ጊዜ። Origin story ያለው ከ fan ኡ ጋም ከአርቲስቱ ጋም አብሮ እያደገ የሚመጣ destination ያለው story ሁሌ ያንን መስማት ስለምፈልግ ብራና የያዘው አዲስ ነገር sound ኡም፣ story ውም፣ vocal ኡም፣ melody ውም አዲስ አዲስ የሆነ ፕሮጀክት ነው እና አዲስ የሚያደርገው ይሄ ነው ብዬ አስባለሁ። እና እንደ አዲስ የኢትዮጵያ music wave ነው። ምክንያቱም ከ story ውም ከ sound ኡም ስትመለከቹ በጣም ኢትዮጵያዊ፣ ከፕሮጀክቱም ስም ብራና በጣም ኢትዮጵያዊ የሆነ ፕሮጀክት ነው። እናም እዚህ generation ላይ የተሰራ ሙዚቃ ነው። ስለዚህ of course የዚህ generation የኢትዮጵያ አዲሱ wave ነው።
አይሆንም አይባል ሰጥቶን አንዴ ለእኛ።
ከሶኒ ጋር እንደተፈራረምክ ሰምቻለሁ እና እስቲ ስለ እሱ ንገረን። እንዴት ነው ይሄ እድል የመጣው? እቅዳችሁስ ምንድን ነው?
So ከሶኒ ጋር አዎ ተፈራርመናል። ይሄ እድል የመጣው በባና በኩል ነው። ከዛ የሶኒም team ሰምቶት በጣም በጣም ነበር የወደዱት። Story ውንም sound ኡንም እኔንም እንደ አርቲስት በደንብ በአሪፉ ነበር የተቀበሉት። እናም በዛ process ላይ ትንሽ back and forth ነበረው። ብራናንም ትንሽ ያቆየው ለዛ ነው። ግን በጣም ትልቅ እድል ነው እንደ ኢትዮጵያ። ሶኒ I think የመጀመሪያው አርቲስት ነኝ ብዬ አስባለሁ። International ደግሞ ሁለተኛው መሰለኝ እና እንደ ኢትዮጵያ ትልቅ እድል ነው። አብሶ እንደዚህ ትውልድ ትልቅ እድል ነው የተሰጠን prove ለማድረግ መስራት እንደምንችል። Usually West Africa ነው ትልቁ focus። አሁን ደግሞ ያው ሁላችንም ተባብረን ሰርተን በደንብ በራሳችን term የራሳችንን art በደንብ ለመናገር ትልቁ እድል ነው ብዬ አስባለሁ እና ትልቅ እድል እንደተሰጠኝ ነው የማስበው። Especially እንደዚህ generation አካል ደግሞ መሆን እና እንደዚህ አይነት ደረጃ ላይ መድረስም ለእኔ ብቻ ሳይሆን እንደ ሀገርም እንደ generation ትልቅ እድል የተሰጠን ለሁላችን።
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ሙዚቃዎቹ ከታሪካቸው ጀርባ ያለው ታሪካቸው መልእክት ምንድን ነው?
So አንድን ሰው መጀመሪያ ፕላን ያደረገው life አለው። አሁን እንደ እብነ ሐኪም ብትጠይቂኝ የኔታው አስተምረውት እዛ society ውስጥ አንድ role ይዞ የ first love ን አግብቶ of course የኔታውን ቦታ ተክቶ እንደዚህ ነበር የህይወቱ ፕላን፣ የህይወቱ መስመር። So ያ crash ሲያደርግ ትልቁ bubble ነው burst ያደረገበት እሱ ላይ። ስለዚህ ያንን እንዴት cope እንዳደረገ ከዛ conflict ጋር፣ ከዓለም ጋር፣ ከራሱ ጋር፣ ከተጽዕኖ ከ peer pressure ኡ ጋር የነበረውን conflict በደንብ ያሳያል። እና ከዛም የምንማረው I think ሁላችንም ህይወት ላይ ትልቅ ግጭት አለ። Expectation እና reality ትልቁ conflict ነው በህይወታችን ውስጥ እና እንዴት ሁለቱን አስማምተን ተቀብለን የተሻለውን መንገድ፣ የተሻለውን ምርጫ፣ የተሻለውን እድል ይዘን እንደምንራመድ ብራና በደንብ ያሳያል ብዬ አስባለሁ። Even ያሰብነውን የተመኘነውን ባይሳካም still ደግሞ ነገ የሚባል ትልቅ እድል አለ ከፊታችን። ስለዚህ ነገውን ይዞ ነገውን መስሎ እንዴት ነገ ላይ እየደረሰ እንደሆነ እብነ ሐኪም as a character፣ as የብራና whole story ያሳይልናል ብዬ አስባለሁ።
ሙዚቃዎች ሲሰሩ የፈጠራ ሂደቱ ምን ይመስል ነበር? ሌሎች ባለሙያዎችስ እነማን እነማን ተሳትፈውበታል?
So ሙዚቃ ፈጠራ ሂደቱ መጀመሪያው ከ story ላይ ነው ነበር የጀመርኩት። Character development ኡ ነበረ። So የሚናገረው story እንዴት እንደሚናገረው፣ sound ኡ፣ melody ው ምን መምሰል እንዳለበት ውስጤ ነበረ መጀመሪያም። ከዛ ከኑሂ ጋር ስንገናኝ ምን አይነት sound እንደሚያስይዘው ሁሌም የምፈልገውና የምመኘው አይነት sound እዚህ ሀገር ውስጥ እንደዚህ አይነት sound ነበረ እና ኑሂ ደግሞ ያንን sound ይዞ ነበር የጠበቀኝ። ስለዚህ ከኑሂ ጋር እዛ ፕሮጀክት ላይ መስራት ስንጀምር almost like እስከ 6 ወር ምናምን እንዳልኩሽ በ social media ነበር፣ በቴሌግራም ነበር የምንላላከው። ከዛ በኋላ bedroom studio ያሸር የሚባለው አርቲስት ጓደኛችን bedroom ውስጥ ነበር የተቀዳው ብራና። ከዛ እነሱም በ back vocalist ያሸር፣ በ instrumental ም ኤላ ቤዝ፣ ኪራ ፕራውድ እና ጁሊየስ በደንብ ተሳትፎበታል። Mixing እና mastering ደግሞ ኬንያ ለን፣ co-writing ኑባ፣ እነዚህ በጣም ረድተውናል፣ ተሳትፎበታል። እናም እናመሰግናለን በጣም።
በመጨረሻ በምን እንጠብቅ ቀጣይ?
ቀጣይ ለየት ባለ sound፣ more featuring ባለው፣ ከሀገር ውጭም ከሀገር ውስጥም፣ language ም ትንሽ adapt ያደረገ የውጭውን of course እና በደንብ እንግዲህ more open እና wider በሆነ ፕሮጀክቶች ጠብቁኝ ይላል።
እኔ ጥያቄዎቼን ጨርሻለሁ። በመጨረሻ ግን ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
እሺ፣ ምስጋና ነው። ፕሮጀክቱ ላይ ለተሳተፉት ከኑሂ ጀምሮ እስከ ባና ሪከርድስ፣ እንዲሁም በ sound instrumental በመጫወት ጁሊየስ፣ ኬራ እና ኤላ ቤዝ፣ co-writing ኑባ፣ mixing እና production ኑሂ፣ mastering ደግሞ ኬንያ አለን እና ሙዚቃውን ላዳመጡት፣ ለወደዱት፣ እንደዚህ push እያደረጉ ላሉ በጣም በጣም አመሰግናለሁ። እንደ አዲስ አርቲስት አይደለም accept እያደረጉት ያሉት፣ እንደነበረ ነው እና በጣም በጣም አመሰግናለሁ ለእነሱ እና thank you።
እኛም እናመሰግናለን። Thank you።
ለራሴ ፍቅር ይዞኛል፣ አዲሱ ጫማ ያንገላታኛል፣ ተማሪዎቹ ይስቁብኛል። እኔ ለራሴ ፍቅር ይዞኛል፣ እኔ ለራሴ ፍቅር ይዞኛል።
ሊያ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ፍቅር ይዞኛል እያልሽን ነው። እንዴት እያደረገሽ ነው?
አሳብዶኛል።
እሺ፣ እስቲ ፍቅር ይዞኛል እንዴት ተሰራ? እነማን ተሳተፉበት? ከሱን ጀምር።
ፍቅር ይዞኛል የተሰራው ግጥምና ዜማውን ከነቅንብሩ ደሳለኝ አበጀን የሰራው፣ mix ና mastering ኡን ያምሉ ሞላን የሰራው፣ music video ን ደግሞ ዋሌ ፊልም ፕሮዳክሽን ይሰኛል የሰራው። ይህን ይመስላል።
ሊያ፣ ከዚህ ነጠላ ዜማሽ በፊት የት ነበርሽ? ምን እየሰራሽ ነበር? እኔ እንኳን አንዳንድ ቦታዎች ላይ ታጋጥሚኛለሽ፣ አይሽ ነበረ live performance ላይ። በጣም ጎበዝ ነሽ። By the way መድረኩን ትቆጣጠሪያለሽ።
Thank you፣ አመሰግናለሁ።
ምን እየሰራሽ ነበረ?
ያው ከራሴ ስራዎች ባሻገር የመድረክ ስራዎችን፣ ያው አንቺ እንዳልሽው እንደነገርሽኝ የመድረክ ስራዎችን ሰራለሁ በብዛት። ሙዚቃ ላይም የቆየሁት ያው እድሜን ሙሉ ማለት ትችያለሽ ከልጅነቴ ጀምሮ ነው ሙዚቃ ላይ ያደግኩትና በሙዚቃ የተለያዩ መድረኮችን ሰራለሁ፣ ኮንሰርቶች፣ event ኦችን ሰራለሁ፣ ክለቦች ውስጥም ሰራለሁ። እንዲሁም ትልልቅ አንጋፋ አርቲስቶችን በማጀብ አንድ ላይ በመሆን ሙዚቃዎችን አቀርባለሁኝ። ከተማ ውስጥም ከከተማ ውጭም የተለያዩ ስራዎችን ሰራ ነበረ። ከቅርብ ጊዜ ወዲህ በራሴ ስራዎች እየመጣሁ እገኛለሁኝ። ያው ሶስት single ኦች ለቅቄያለሁ። አሁን ደግሞ በተለያዩ ስራዎች እየመጣሁ ነው።
ከሙዚቃ በተጨማሪ ምን አይነት ነገሮችን ትሰሪያለሽ? ዲዛይን እንደምታደርጊ ሰምቻለሁ።
Fashion designing ነው በትምህርት የጨረስኩት። Fashion designer ም ነኝ። ከዛ ባሻገር ደግሞ በፊልሙም በተከታታይ ድራማም እየመጣሁኝ ይገኛለሁኝ። አሪፍ ነገር ነው፣ ግን more የበለጠ እኔ ለሙዚቃ ነው ፍቅር ያለኝ።
ደስ ይላል። Feedback ኡ ምን ይመስላል የነጠላ ዜማሽ እስካሁን?
የሙዚቃው feedback በጣም ደስ ይላል። ግን ምንድነው type ኡን እንደሰማሽው amapiano ነው genre ው። Genre ው ደግሞ አዲስ የመጣ ከቅርብ ጊዜ ወዲህ እየተሰማ የመጣ genre ነው። Amapiano ያው ከ South African የመጣ style ሲሆን ከቅርብ ጊዜ ወዲህ ተወዳጅነትን እያተረፈ የመጣ፣ በሀገራችን ሳይሆን ዓለም ላይ እየመጣ የተሰማ ያለ የሙዚቃ style ነው። እኔም ደግሞ አዳዲስ ነገሮችን መስራት እወዳለሁ፣ እደፍራለሁ አዲስ ነገርን መስራት እና በጣም ፍቅሩም እያደረብኝ ሲመጣ ለምን አንሰራም አልኩኝ እና ከፕሮዲውሰሬ ጋር በመሆን ሰራነው ሙዚቃ እና
ጎበዝ ዳንሰኛ ነሽ በነገራችን ላይ፣ አይቼሻለሁ፣ ብዙ ቦታ አይቼሻለሁ።
አዎ ደንሳለሁኝ። ቆሜ መዝፈን አልወድም ብታይ፣ በቃ ማለት አልችልም። ግጥም ሁላ የሚጠፋኝ ይመስለኛል ቆሜ ከዘፈንኩኝ እና I can move ማለት በቃ በደንብ move እያረኩኝ አንድ ዘፈን ሳጠና perform ሳደርግ cover song ም ቢሆን ነው የምልሽ፣ የራሴም ብቻም ሳይሆን cover song ሳጠና ከነ ዳንሱ ነው ማጠና perform ሳደርግ እና በጣም የምወደውን ነገር ስለሆነ የምሰራው በደንብ ከልቤ ነው የምሰራው እና ለዛ ነው እየደነስኩ ምናምን።
ደስ ይላል፣ ያምርብሻል።
Thank you።
አልበም እየሰራሽ እንደሆነም አውቃለሁ እና ምን ደረጃ ላይ ደረሰ?
አልበሙ ያው ታውቂዋለሽ መቼስ አልበም ሲሰራ ብዙ ነገሮች አሉ። ብዙ ነገሮችን በግጥም በዜማ ከፕሮዲሰሮቼ ጋርም አንድ ላይ በመሆን የተለያዩ type style ያላቸው ሙዚቃዎች ይዘሽ ለመምጣት፣ በህዝብ ዘንድን ደግሞ more የበለጠ ተቀባይነት እንዲኖረው፣ ሊያ ማናት የሚለውን ነገር ደግሞ ለህዝብ ለማሳየት ትልቅ ነገር ስለሆነ አልበም በደንብ ተጠንቅቀሽ መስራት ስላለብሽ already እያለቀ ነው፣ እየሰራሁት ነው። በቅርቡ እንግዲህ ይወጣል።
እሺ፣ እንጠብቃለን። ጥያቄዎችን ከመጨረሴ በፊት ግን ዘፈን ላዘፍንሽ ነው። የፈለግሽውን ሙዚቃ መርጠሽ አቀንቅኝልን please።
ከፈት እስኪ በልበሩ እኔም ተነሳው ከወንበሩ፣ መጥቷል የአይኔ ማረፊያ ጉብል ልጅ ቆንጆ የኔ ተስፋ። ከፈት እስኪ በልበሩ እኔም ተነሳው ከወንበሩ፣ መጥቷል የአይኔ ማረፊያ ጉብል ልጅ ቆንጆ የኔ ተስፋ። ኦ ጀግናዬ ካንተው ጋር ስሆን ነው ደስታዬ፣ የኔ ጌታ ጉብል ልጅ ናለኝ ለአንድ አፍታ ኮራ ዘና ጎምደል ልበልበት በቦታው ልቤስ ቢሆን እስቲ ካንተ ውጪ ማረታ ስላሌ ላልዬ አይ ላሊ ስላሌ ላልዬ እያለ ይቀጥላል።
ደስ ይላል በጣም ሊያዬ፣ thank you so much።
Thank you.
መጨረሻ ላይ ግን ማስተላለፍ የምትፈልጊው ነገር ካለ እድል ልስጥሽ።
ማመስገን የምፈልገው በመጀመሪያ ደግሞ እዚህ ፕሮግራም ላይ ስለጋበዝሽኝ ዳንዬ አመሰግናለሁ። አንቺን በጣም ነው የምወድሽ።
እኔም አመሰግናለሁ ስለመጣሽ።
በዚህ አጋጣሚ ወዳታለሁ። እሺ።
Thank you፣ አመሰግናለሁ።
እና ደግሞ ቤተሰቦቼን፣ ጓደኞቼን፣ ስራ ባልደረቦቼን እንዲሁም ደግሞ አበረታቶቼን ሁላችሁንም በጣም እጅግ አድርጌ አመሰግናለሁ። ከዚህ በኋላ ደግሞ በተለያዩ ስራዎች እመጣለሁኝ። በጥሩ ጥሩ ስራዎች እየመጣሁ እገኛለሁኝ። Keep your support. Thank you so much። በጣም አመሰግናለሁ።
እኛም እናመሰግናለን ሊያዬ፣ thank you።
Thank you.
እንግዲህ ተመልካቾች፣ የዛሬ Hashtag Time ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በተለያየ ርዕስ እንገናኛለን። ቻው።